ኪዳን ደግሞ bold እንድትሆኑ፣ በእምነት እንድትመላለሱ፣ ብዙዎቻችሁን ለራሳችሁም በክርስቶስ ኢየሱስ ላገኛችሁትም ጽድቅና ቅድስና ደግሞ ያላችሁን አመለካከት የቀየረ፣ ጸሎታችሁን የቀየረ፣ በእግዚአብሔር ፊት ያላችሁን ይሄ ቁመና፣ ይሄ መጽሐፍ ቅዱስ ስለ ጽድቅ እንግዲህ righteousness አይደለም የሚለው፣ righteousness is right standing with God፣ በእግዚአብሔር ፊት ትክክል ሆኖ መቆም ወይም መገለጥ መታየት ማለት ነው። ጽድቅ የሚለው ምንድን ነው? በእግዚአብሔር ፊት ያለ ኃጢአት፣ ያለ በደለኝነት ስሜት፣ ያለ ኩነኔ ስሜት፣ ያለ በታችነት ስሜት በእግዚአብሔር ፊት ትክክል ሆኖ መቆም። ኢየሱስ ክርስቶስ ጌታ ነው። ጽድቅ ማለት ያ ነው። በምንድን ነው በእግዚአብሔር ፊት ትክክል ሆነን የምንቆመው? በእግዚአብሔር ፊት እንድንቆም የጽድቅ ልብሳችን የሆነው ማን ነው ሲባል ከቶ ማንም በራሱ ስራ እግዚአብሔር ጋር ሊቆምና በእግዚአብሔር ፊት ተቀባይነትን ሊያገኝ አይችልም። ነገር ግን የጽድቅ ልብሳችን ጌታ ኢየሱስ ክርስቶስን ስለተቀበልን በእግዚአብሔር ፊት ያለ ኃጢአተኝነት ስሜት፣ በእግዚአብሔር ፊት ያለ ኩነኔ ስሜት በክርስቶስ ኢየሱስ የእኛን ኃጢአት መውሰድ የእርሱን ጽድቅ ደግሞ እኛ በመውሰድ፣ የእኛን ሞት ወስዶ የእርሱን ሕይወት በመውሰድ ክርስቶስን ለብሰን ወደ አብ ገባን። አብም ደግሞ በክርስቶስ ኢየሱስ በኩል ምን አደረገን? ተቀበለን። ሐዲስ ኪዳን ጽድቅ ማለት ያ ነው። ለምሳሌ ወዳጆቼ፣ እኔ ልብስ ያለበሰ ሰው ስታዩ ምንድን ነው? Normal አይደለም ነው የምትሉት። ልብስ ያለበሰ ሰው፣ መለመላውን ያለ ራቁቱን ያለ ሰው ስትመለከቱ ምንድን ነው? እብድ ነው፣ normal አይደለም። በመንፈሳዊም ቋንቋ ክርስቶስ ኢየሱስን ያልተቀበለ፣ በክርስቶስ ኢየሱስ አምኖ ያልዳነ፣ በራሴ ጸድቃለሁ ብሎ የሚኖር ሰው ምንድን ነው ስሙ? Normal ሰው አይደለም። ያ ለምን? በራሱ የተፍጨረጨረ ነው። ስለዚህ ክርስቶስን አልለበሰም። መጽሐፍ ቅዱስ ግን ምንድን ነው የሚለው? ክርስቶስ ኢየሱስን ለብሳችኋልና ይላል። ኢየሱስ ክርስቶስ ጌታ ነው። እኛ ራቁታችንን አይደለንም፣ ክርስቶስ ኢየሱስን ለብሰናል። በእግዚአብሔር ፊት ቅድስናችን፣ በእግዚአብሔር ፊት ጥበባችን፣ በእግዚአብሔር ፊት ቤዛነታችን፣ በእግዚአብሔር ፊት ጽድቃችን የእግዚአብሔር ልጅ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ሃሌሉያ። አሁን ምጸልየው ይሄ እውነት እንዲገባችሁ የመጀመሪያው ጸሎቴ ምንድን ነው? ይሄ እውነት የመገለጡን ቃል እግዚአብሔር አምላክ እንዲሰጣችሁ ሁለተኛ ላይ እሱን ጸልያለሁ። የመጀመሪያው ግን ይሄንን ቃል እንዳትቀበሉ፣ ይሄንን ቃል እንዳትሰሙ፣ ይሄንን ቃል እየሰማችሁ ትርጉም እንዳትሰጡት፣ ደግሞም ለጊዜው ሰምታችሁ ደግሞ በሕይወታችሁ ላይ ተግባራዊ ያልሆነ ክርስትና ውስጥ፣ ተግባራዊ ክርስትና ውስጥ እንዳትገቡ የሚያደርግ፣ ለጊዜው ብቻ ተስማምታችሁ ግን በሕይወታችሁ ላይ የሆነ በቃ እንዳትለማመዱት የሚያደርግ የተለያየ ችግሮችን እየጨመረ በሕይወታችሁ ውስጥ በሽታ ሊሆን ይችላል፣ ፈተና ሊሆን ይችላል፣ ችግር ሊሆን ይችላል፣ የስራ ማጣት፣ ትዳር፣ የልጅ ችግር፣ የተለያዩ አይነት ችግሮች ሊኖሩ ይችላሉ። እነዚህ ነገሮች ደግሞ ከመንፈሳዊ ነገር ላይ አይናችንን አንስተን፣ ከመንፈሳዊ ነገር ላይ ትኩረታችንን አንስተን በስጋዊ ነገራችን ላይ ብቻ ትኩረት እንድናደርግ፣ በችግራችን ላይ ብቻ ትኩረት እያደረግን መንፈሳዊውን ዓለም እንድንረሳ የሚያደርግ የምድር challenge ኦቻችን ላይ እንጸልያለን። በእግዚአብሔር ቃል እንወድቅባቸዋለን። ኢየሱስ ክርስቶስ ጌታ ነው። የትኛውም ችግር፣ የትኛውም በሽታ፣ የትኛውም ከእግዚአብሔር ያልሆኑ evil የሆኑ፣ በጌታ በኢየሱስም ክፉ የሆኑ፣ ከጨለማው መንግስት የሆኑ፣ ምንም እግዚአብሔር ለእኛ ካቀደው ካሰበው ውጪ በሕይወታችን ላይ እየተገለጡ ያሉ ጥቃቅን ቀበሮችን በእግዚአብሔር ቃል በጸሎት መንፈስ በእግዚአብሔር ቃል ጉልበት እንወድቅባቸዋለን፣ እናጠፋቸዋለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አብረን በዚህ ላይ እንጸልያለን። የትኛውም አይነት ጥያቄዎቻችሁን በእግዚአብሔር ፊት አድርጉ። የትኛውም አይነት ጥያቄዎቻችሁን፣ የትኛውም አይነት ሐሳብ፣ የትኛውም አይነት በእግዚአብሔር ፊት እንዲመታላችሁ እንዲነሳላችሁ የምትፈልጉት በማመን አብረን እንጸልያለን። እግዚአብሔር ድንቅና ተአምራትን ያደርጋል። እግዚአብሔር ሆይ፣ ሸክማቸውን ሁሉ እንደምታንከባልል አሁን ለጥያቄዎቻቸው ሁሉ መልስን ስለምትሰጥ መፍትሄን ደግሞ ስለምታደርግ አባት ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን አመሰግንሃለሁ። ስሙ የተባረከ ይሁን። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። መከራህን እንዳለፈ ውሃ ትረሳዋለህ። ኢየሱስ ክርስቶስ ጌታ ነው። አልሞትም፣ በሕይወት እኖራለሁ፣ የአምላኬንም ማዳን አያለሁ ተብሎ እንደተጻፈ ማዳን ደግሞ እናደርጋለን፣ እናያለን። ኢየሱስ ክርስቶስ ጌታ ነው። ስሙ የተባረከ ይሁን። ስለዚህ የጌታን ማዳን እናያለን በዚህ በጸሎት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም ነው። በያላችሁበት በቃ ስራ ላይም ከሆናችሁ ልባችሁን ለጌታ ክፈቱና የትኛውም አይነት ሁኔታ ውስጥ ትኖራላችሁ። አሁን አምነን እንጸልያለን። አምነን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ብዙ ሰዎች በውስጥ ጸልዩልን፣ እንዲህ ሆኛለሁ፣ እንዲህ ሆኛለሁ ብላችሁ በጣም ብዙ ነገር የነገራችሁን ሰዎች አላችሁ። አሁን አብረን በእምነት ሁላችንም እንጸልያለን። ስራ ጉዳይ ሊሆን ይችላል፣ ትምህርት፣ ጤና፣ ትዳር፣ ልጆች፣ የትኛውም አይነት የህይወት ጥያቄ ይሁን አሁን ችግሮቻችንን ትልቅ አድርገን አግዝፈን አናይም። ከችግሮቻችን በላይ፣ ከገጠሙን ነገሮች ሁሉ በላይ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ታላቅነት ለችግሮቻችን እንናገራለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በችግራችን ላይ እንወድቅበታለን በእግዚአብሔር ጸጋ። ኢየሱስ ክርስቶስ ጌታ ነው። እንዲህ ብለን እንጸልያለን። አምላካችንና እግዚአብሔር፣ አምላካችንና መድኃኒታችን እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግናለን። ስምህ ይባረክ። መልካም አምላክ ነህ። መልካም እረኛ ነህ። ለበጎች የምትራራ፣ ለበጎች ድምፅህን የምታሰማ፣ እንዲከተሉ የምታደርግ፣ በጎችህን ከቀበሮ፣ በጎችህን ደግሞ ከዱር ከአውሬ የምትጠብቅ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ስምህ ይባረክ። እግዚአብሔር ሆይ፣ መልካም እረኛ ስለሆንክ፣ እግዚአብሔር ሆይ፣ ከሚነጥቀን፣ ሊበላን ከሚወጣ ከየትኛውም አይነት ከክፉ ሰራተኛ ሁል ጊዜ ስለምትጠብቀን አባት ሆይ እናመሰግንሃለን። ስምህ እየተባረከ ይሁን። ወጥመድን እየሰበርክ እግዚአብሔር ሆይ፣ ጠላት ያዘጋጀውን እሾህና አሜኬላ፣ ጠላት ያስቀመጠውን ወጥመድና እሾህ እግዚአብሔር ሆይ ከፊታችን እያነሳህ፣ ገደብን እየሰበርክ፣ ቅጥርን እየደረማመስክ፣ በእኛ ላይ ያለህን መልካምነት ከጠላት አቅምና ጉልበት በላይ እግዚአብሔር ሆይ የጠላትን ጉልበት እየሰበርክ፣ ወገቡን እያላላህ እስከ ዛሬ ድረስ እንዳደረስከን እናውቃለን። አባት ሆይ፣ በዚህ ሰዓት ለተጨነቁ፣ በየትኛውም አይነት ጥያቄ ውስጥ ላሉ፣ ለተረበሹ፣ ልባቸው ለተረበሸባቸው፣ በሽታ ሊሆን ይችላል። በበሽታ ልጆቻቸውም እነርሱም ቤተሰቦቻቸውም ለሚሰቃዩ በጌታ በኢየሱስ ስም ፈውስን እንድታደርግ፣ በስራ ማጣት ለሚንከራተቱ አባት ሆይ ደግሞ ለእነርሱ መልስን እንድትሰጥ፣ በትዳር ጉዳይ፣ በትምህርት ጉዳይ፣ በመንፈሳዊ ጉዳይ፣ በመኝታ፣ በተለያዩ አይነት ጥያቄዎች ውስጥ ላሉ፣ ለተጨነቁ፣ እንቅልፍ በዓይኖቻቸው እንኳን ለማይዞር፣ የትኛውም አይነት ጥያቄ ውስጥና ችግር ጭንቀት ውስጥ ላሉ ሁሉ በጌታ በኢየሱስ ስም እንደዚህ ብዬ ጸልያለሁ። በኢየሱስ ስም እግዚአብሔር ማዕበሉን ጸጥ የሚያደርግ የንፋስ መገሰጹን በሕይወታችሁ ላይ ይግለጠው። ማዕበሉን የሚያንቀሳቅሰው፣ ችግሮቻችሁን የሚያንቀሳቅስ፣ በሕይወታችሁ ላይ ቻሌንጅን በማብዛት በጌታ በኢየሱስ ስም የ challenge ኦቻችሁን ምንጭ በጌታ በኢየሱስ ስም አሁን እንደፍነዋለን። ችግራችንን የሚፈበረክበትን ችግራችሁን መከራችንን ሁሉ በጌታ በኢየሱስ ስም እንዳለፈው ውሃ ማስረሳት ለሚችል ለእግዚአብሔር አሳልፈን እንሰጣለን። በጌታ በኢየሱስ ስም እኔ የማደርገውን ታላቅን ነገር ታያለህ ተብሎ እንደተጻፈ በጌታ በኢየሱስ ስም የእግዚአብሔር ታላቅ ነገር፣ የእግዚአብሔር ድንቅና ተአምራት፣ የእግዚአብሔር ታላቅ ተአምራት በጌታ በኢየሱስ ስም ከችግሮቻችሁ ከመከራዎቻችሁ በላይ የሚገለጥ የእግዚአብሔር ክንድና ጸጋ አሁን በኢየሱስ ስም መከራችሁን ሁሉ እንደ ጉም ተኖ ያጥፋው፣ እንደ ጉም ይበትነው በኢየሱስ ክርስቶስ ስምና ስልጣን። በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን የትኛውም ችግር፣ የትኛውም አይነት ከእግዚአብሔር ያልሆነ አሁን በዚህ ሰዓት እያስጨነቃችሁ ያለ፣ በእግዚአብሔር ፊት ሁል ጊዜ የምታቀርቡት እንዲፈጸምላችሁ፣ እግዚአብሔር በዛ አቅጣጫ እንዲናገራችሁ፣ እግዚአብሔር በዛ አቅጣጫ መፍትሄን መልስን እንዲሰጣችሁ በምትጨነቁበት ጉዳይ ላይ የእግዚአብሔር መልስ አሁን በኢየሱስ ስም ይገለጥ። በጌታ በኢየሱስ ክርስቶስ ስምና ስልጣን በኢየሱስ ስም አምኜ እጸልያለሁ። አምላኬ ይሰማኛል። በጌታ በኢየሱስ ስም አሁን እጸልያለሁ። እግዚአብሔር በችግሮቻችሁ ላይ መፍትሄን ይዘዝ። በጌታ በኢየሱስ ስም ነገሮቻችሁን የሚሰሩ መላእክቶችን ሁሉ እግዚአብሔር ይዘዝላችሁ። በኢየሱስ ስም የመከራችሁ ምንጭ አሁን ይድረቅ። በኢየሱስ ስም ይድረቅ። በኢየሱስ ስም ይድረቅ። በኢየሱስ ስም ይድረቅ። በሽታ በኢየሱስ ስም ይቅለጥ። በጌታ በኢየሱስ ስም በሽታ ይቅለጥ። የትኛውም አይነት ችግር፣ የትኛውም አይነት ልባችሁን ያደከመና ያዛለ የትኛውም አይነት ጥያቄ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ከሰማይ ድምፅ ይምጣ። በጌታ በኢየሱስ ስም እግዚአብሔር ነገሮችን ትክክል፣ ትክክል፣ ትክክል ያድርግ። በኢየሱስ ስም ትክክል፣ ትክክል፣ ትክክል ያድርግ። በጌታ በኢየሱስ ስም። ሃሌሉያ፣ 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 ሃሌሉያ። በጌታ በኢየሱስ ክርስቶስ ስምና ስልጣን የሚያስጨንቅ ነገር አለ። የተረበሽክበት ነገር፣ እግዚአብሔር በዚያ አቅጣጫ እንዲናገረኝ ብለህ የምታስበው ነገር አለ አይደል? አዎ፣ እግዚአብሔር አሁን ያደርገዋል። እግዚአብሔር አሁን ይፈጽመዋል። ለምን? አምነን እንጸልያለን፣ እግዚአብሔር ያደርገዋል።
እግዚአብሔር በዘመናችን ሲሰራ አይተናል። እግዚአብሔር ሲረዳን አይተናል። በጌታ በኢየሱስ ስም ለጥያቄዎቻችሁ ሁሉ እግዚአብሔር መልስን ይስጥ። በኢየሱስ ስም መልስን ይስጥ። በጭንቀት ውስጥ ላላችሁ፣ መኝታ የማትተኙ፣ የተቸገራችሁ፣ ሌሊቱን ሙሉ በጭንቀት ለምታሳልፉ፣ እግዚአብሔር ሆይ ይህንን ነገር መቼ ነው የምታሳልፍልኝ? መቼ ነው ለዚህ ጥያቄ መልስ የምትሰጠው እያላችሁ በመኝታችሁ እንቅልፍ የሌላችሁ፣ የምትጨነቁ፣ የምትባዝኑ፣ የምትጠራጠሩ፣ የምትፈሩ፣ በስጋት ውስጥ የምትሸበሩ፣ ይሄ ነገር ከተፈጠረ ወይኔ ጌታ ሆይ ጉዴ ፈላ፣ በቃ መሳቂያ መሳለቂያ ሆንኩ ብላችሁ ፈርታችሁ ባስቀመጣችሁት ትልልቅ ባላችሁት ነገር ላይ በጌታ በኢየሱስ ስም አሁን የእግዚአብሔርን ቻይነት፣ የእግዚአብሔር ረዳትነት በኢየሱስ ስም እጠራዋለሁ። በጌታ በኢየሱስ ስም ከሰማይ መልስ ይውጣ። መከራችሁ እንዳለፈ ውሃ ይረሳ። የመከራዎቻችሁን ምንጭ በኢየሱስ ስም አሁን ይደፈኑ። እግዚአብሔር መልካምን ያድርጋችሁ። እጆቻችሁን በአፋችሁ ላይ እግዚአብሔር ያስጭንላችሁ። እፎይ ያስብላችሁ እግዚአብሔር፣ እሰይ ያስብላችሁ እግዚአብሔር። በጌታ በኢየሱስ ስም ጸሎታችሁ ተሰምቶ ለእግዚአብሔር ምስጋናን የምታመጡበት፣ ለእግዚአብሔር ምስክርነትን የምታመጡበት፣ እግዚአብሔር ይረዳል፣ ጸሎትን ይሰማል ብላችሁ ለእግዚአብሔር እልልታን ጭብጨባን የምታመጡበት፣ የህይወት ምስክርነትን የምታመጡበት፣ እግዚአብሔር ረዳኝ፣ ወድቄ የነበረ አነሳኝ፣ ጠፍቼ የነበረ አገኘኝ፣ መከራ ላይ ነበርኩ አሳለፈኝ፣ አሻገረኝ፣ እጆቼን ይዞ መራኝ እንድትሉ በጌታ በኢየሱስ ስም የእግዚአብሔር መልስ በህይወታችሁ ላይ ይገለጥ። ሃሌሉያ! እግዚአብሔር ይሰማል። ውጭ ወደ ማንም የማንጸልየው፣ ከእርሱ ውጭ ረዳት የለንም። ከእርሱ ውጭ አጋዥ የለንም። ከእርሱ ውጭ ማንም የለንም። እኛ ብቻውን ኢየሱስ በቂ ነው። መጽሐፍ ሲናገር ብቻውን መራው፣ ሌላም አምላክ ከእርሱ ጋር አልነበረም ተብሎ ተጽፏል። ብቻውን መራው፣ ከዛስ ሌላም አምላክ ከእርሱ ጋር አልነበረም ተብሎ ተጽፏል። እግዚአብሔር አብርሃምን ብቻውን ነው የመራው። በአጎት በኩል አይደለም ያልፍልህ፣ በአክስትሽ በኩል አይደለም ያልፍልህ። የአንተ ችግር መፍትሄው ያለው የሆነ ሰው ጋር አይደለም፣ እግዚአብሔር ጋር ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ለየትኛውም ጥያቄ መልስ መሆን የሚችለው እግዚአብሔር ብቻ ነው። የምንተማመነው እግዚአብሔር፣ ልባችንን የምንጥለው በእግዚአብሔር ላይ እንጂ በሰው ላይ አይደለም። በሰው በስጋ ለባሽ ላይ የሚታመን የተረገመ ነው ተብሎ ተጽፏል። በጌታ በኢየሱስ ስም በአጎቴ አልመካም፣ በአባቴ አልመካም፣ ባለኝ ነገር፣ በንብረቴ፣ በትምህርቴ፣ በዕድሜ፣ በቁመናዬ አልመካም። የምመካው በእግዚአብሔር ነው። የተመካውበት እግዚአብሔር ደግሞ አያሳፍረኝም። ሃሌሉያ! እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የምንናገረው የእግዚአብሔርን ታላቅነት ነው። የችግራችንን ታላቅነት አይደለም፣ የሚገጥመንን ነገር አይደለም። ነገር ግን የእግዚአብሔርን ታላቅነት ለችግሮቻችን ሁሉ እንናገራለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! የሚረዳ ነው፣ የሚሰማ ነው። Okay፣ እግዚአብሔር ይረዳል፣ እግዚአብሔር ይመልሳል። የምሬን ነው። እንደ ቀላል ነገሮችን እግዚአብሔር ያስተካክላል። እንደ ቀላል እግዚአብሔር፣ brother፣ እኛ ፍጥረታዊ ሰዎች አይደለንም። በብልጠት የምንመላለስ ሰዎች አይደለንም። በዚህ በኩል ሊሆን ይችላል፣ በዛ በኩል ሊሆን ይችላል ብለን በብልጠት የምንመላለስ ህዝቦች አይደለንም። እኛ የምንመላለሰው በእግዚአብሔር ላይ በመመካት ነው። ሃሌሉያ! በእግዚአብሔር በመመካት ነው። ኢየሱስ ክርስቶስ ጌታ ነው። የኛ የምንለው አቅም፣ የኛ የምንለው ቋንቋ የለንም። ጸልየን እግዚአብሔር ፊት እንገባለን። እግዚአብሔር ነገሮቻችን ያደርጋል። በብልጠት የጴንጤ ነገር አይሰራም። በብልጠት የእግዚአብሔር ልጆች ነገር አይሰራም። እኛ ብልጥ እንድንሆን ሳይሆን ብልህ እንድንሆን የተጠራነው። ስለዚህ ብልህ ደግሞ ወደ እግዚአብሔር ይጸልያል። ባጋጠመው ነገር ላይ፣ ባጋጠመው ችግር ላይ አይኖቹን ወደ እግዚአብሔር እንጂ ወደ ሰው አያነሳም። ለምን? በየትኛውም ጊዜ የማይለወጥ፣ ብትተማመኑበት የማይከዳ፣ ብትመረኮዙበት ተሰብሮ የማይጥል፣ የማይከዳ መተማመኛ፣ የበረሃ ጓደኛ፣ ምስጢር ጠባቂ፣ ገመና ሸፋኝ፣ በምድረ በዳ ወዳጅ የሚሆን፣ አሳልፎ የማይሰጥ የእግዚአብሔር ልጅ ኢየሱስ ክርስቶስ። ሃሌሉያ! ኢየሱስ ጌታ ነው። Brother፣ ገብቶኝ ነው ማመልከው። ሃሌሉያ! ገብቶኝ ነው ማመልከው። ኢየሱስ ክርስቶስ ገብቶኝ ነው። በስሜት አይደለም የወጣሁት። ገብቶኝ ነው የማገለግለው፣ በስሜት አይደለም። እግዚአብሔርን ተማምኜ አንዲት ቀን አላፈርኩም። ይወድቃል ሲሉኝ ከፍ እያደረገኝ፣ ይጠፋል ሲሉኝ እያበዛኝ፣ ሃሌሉያ፣ ይከስማል ሲሉ እያፈራው በዚህ ዘመን አለሁ። ለምን? በእግዚአብሔር የታመነ፣ ሃሌሉያ። ይሹሩን ሆይ በሰማያት ላለ ረድኤት እንደ እግዚአብሔር ያለ ማንም የለም። የዘላለም ክንዶች ካንተ በታች ናቸው። የዘላለም ክንዶች ካንተ በታች ናቸው። ኢየሱስ ክርስቶስ ጌታ ነው። የዘላለም ክንዶች ከኔ በታች ናቸው። የማርፈው የእግዚአብሔር ክንድ ላይ ነው። የማርፈው የእግዚአብሔር ጠባቂነት ላይ ነው። የማርፈው የእግዚአብሔር ቸርነት ላይ ነው።
የማርፈው የእግዚአብሔር ክንድ ላይ ነው። የእግዚአብሔር ክንድ ደግሞ ሰማይና ምድርን የምድርን ዳርቻ ሁሉ ወደ መገኘት ወደ መፈጸም ያመጣ እጅ ነው። ሃሌሉያ! ከሱ ክንድ ላይ የሚነጥቀኝ ፈልቅቆ የሚያወጣኝ ማንም የለም። መተማመኛዬ የምመካበት በማለዳ በቀትር በማታ በሌሊት በክረምት በበጋ በገጠር በከተማ በመውጣት በመውረድ በከፍታም በዝቅታም በውርደትም በመክበርም በማጣትም በማግኘትም በመራብም በመጥገብም በመጠማትም በመርካትም አንድ ስም አለ የማልተው፣ አንድ ስም አለ ፈጽሞ for granted የማልወስደው፣ የኢየሱስ ስም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አምላካችን ረዳታችን ባገኘን በታላቅ መከራ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይህን ቃል ላንብብላችሁ። በዚህ ቃል እስቲ ልባርካችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የስሜት አይደለም፣ የስሜት አይደለም። መዝሙር ላይ እንዲህ ይላል። መዝሙረ ዳዊት ምዕራፍ 25 ቁጥር 1 ጀምሮ እንዲህ ይላል። ወዳጆቼ፣ ያንን መከራ የተሻገርኩበት እግዚአብሔር ጸሎት ምን ማለት እንደሆነ ያስረዳኝ ጊዜ፣ የጸሎትን ጉልበት እግዚአብሔር ሊያሳወቀኝ ጊዜ ማለት ነው። ይሄንን ጥቅስ ለሳምንት ጸልዬ ከዛ ጠላት ከደገሰው ነገር እግዚአብሔር ያወጣኝ። ማንም ሊያወጣኝ አይችልም ነበረ። ኢየሱስ የእግዚአብሔር ልጅ ግን አወጣኝ። ሃሌሉያ! እግዚአብሔር ግን አወጣኝ እጁን ሰዶ። ዳዊት እንዲህ አለ። ዳዊት በአደጋ ጊዜ የቀረበ ጸሎት ይላል የዳዊት መዝሙር 25 ቁጥር 1፣ አቤቱ ወዳንተ ነፍሴን አነሳለሁ። ምን? አቤቱ ወዳንተ ነፍሴን አነሳለሁ። አምላኬ አንተን ታመንኩ አልፈር። ምን? አምላኬ አንተን ታመንኩ አልፈር፣ ጠላቶቼ በእኔ ላይ አይሳቁብኝ። እኛንን የምንስቅበት ጠላት ላይ፣ ሃሌሉያ። ሊስቅ የተዘጋጁ ጥርሶች፣ ሊያሽካኩ የተዘጋጁ ጥርሶች እየተደፈኑ አፍረው እየተመለሱ በእግዚአብሔር ጸጋና ሞገስ ግን እኛ እንቀጥላለን። ለምን? ያስጀመረን የሰራዊት ጌታ እግዚአብሔር ይባላል። የትኛው? ሰማይና ምድርን የሰራው አባቴ የት ነው ያለው? በሁሉ ስፍራ በእኔ ውስጥ በሁሉ ዘንድ መልስን የሚሰጥ፣ ሰምቶ በእሳት የሚመልስ የኤልያስ አምላክ የእኔም አምላክ የኢየሱስ ክርስቶስ አምላክና አባት እግዚአብሔር፣ በዘመናት አንዳቸውም ታምነው ያላፈሩበት፣ አባቶቻችን ተማምነው ለአንድ ጊዜ እንኳን እግዚአብሔር ሳይጥላቸው በእርሱ ታምነው አንድም ቀን ያልጣላቸው የሰራዊት ጌታ የእስራኤል ቅዱስ የሰማይ ምድር ፈጣሪ እግዚአብሔር በእርሱ እታመናለሁ። ዳዊት እንዲህ አለ፣ አቤቱ ወደ አንተ ነፍሴን አነሳለሁ፣ አምላኬ አንተን ታመንኩ አልፈር፣ ጠላቶቼ በእኔ አይሳቁብኝ። የምተማመነው በማርያም አይደለም፣ የምተማመነው በመሐመድ አይደለም፣ የምተማመነው በመላእክት አይደለም፣ የምተማመነው በነ ጳውሎስ አይደለም። በጳውሎስ አልተማመንም፣ በጴጥሮስ አልተማመንም። Brother፣ የምተማመንበት ፍጡር የለም። ኢየሱስ ክርስቶስ ጌታ ነው። ፍጡር ነው። ማርያምም ፍጡር ናት፣ ጳውሎስም ፍጡር ነው። መጽሐፍ ቅዱስ ሲናገር ደግሞ ስጋ ለባሽን የሚታመን ሰው የተረገመ ነው ተብሎ ተጽፏል። የምንታመነው በፍጡር አይደለም። እነርሱን በጠራ፣ እነሱን ወደ መፈጠር ባመጣ፣ ወደ መገኘት ያመጣው እግዚአብሔር ጋር አግዳሚ ወንበር ላይ ማንንም አታስቀምጥም። ኢየሱስ ክርስቶስ ጌታ ነው። ብቻውን ሰማይና ምድርን ሲሰራ ማርያም የት ነበረች? ብቻውን ሰማይና ምድርን ሲሰራ ሚካኤል የት ነበረ? ብቻውን ሰማይና ምድርን ሲሰራ የት ነበሩ ፓስተሮች? የት ነበሩ ቄሶች? የት ነበሩ ሼኪዎች? ብቻውን ሰማይና ምድርን ሲሰራ ለዘላለም ጸንቶ ይኖር የነበረ፣ በታላቅ ዙፋኑ በጽድቅ የጽድቅና የፍርድ ዙፋኑ ላይ ተቀምጦ ይኖር የነበረው እግዚአብሔር ብቻና ብቻ ነው። አምልኳችን ለእርሱ ነው። እልልታችን ለእርሱ ነው። ጸሎታችን ለእርሱ ነው። ኢየሱስ ክርስቶስ ጌታ ነው። አቤቱ ወደ አንተ ነፍሴን አነሳለሁ። ከዛስ አምላኬ ሆይ አንተን ታመንኩ። ከዛስ በኋላ አልፈር። እግዚአብሔርን ታምና አታፍር። ይሰማል ወይ? ኢየሱስ ክርስቶስ ጌታ ነው። አምላኬ አንተን ታመንኩ አልፈር፣ ጠላቶቼ በእኔ አይሳቁብኝ። ለጠላቶች ሳቅ እግዚአብሔር አሳልፎ አይሰጥህ። Brother፣ በምንም አይነት ታምር አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ። አቤቱ መንገድህን አመልክተኝ፣ ፍለጋህን አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። አቤቱ ምሕረትህንና ቸርነትህን አስብ፣ ከጥንት ጀምሮ ናቸውና። የልጅነቴን ኃጢአትና መተላለፍ አታስብብኝ። ስለዚህ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ቅንም ነው። ስለዚህ ኃጢአተኞችን በመንገድ ይመራቸዋል፣ ገሮችን በፍርድ ይመራል፣ ለገሮችም መንገድን ያስተምራቸዋል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው። ቃል ኪዳኑና ምስክሩን ለሚጠብቁ አቤቱ ኃጢአቴ እጅግ ነውና እያለ ይቀጥላል። ኢየሱስ ክርስቶስ ጌታ ነው። ከዛ 14 ላይ እንዲህ ይላል፣ እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል።